ወንዱ አሁን ክፉ ባትናገር ምን አለበት? ዛሬ ሰንበት ነው። ተው አንተ ሰውዬ እንደው እባክህን ተው፣ ልብ ግዛ። እኔስ እንደው ጭንቅ ነገር ነው ያለኝ። እንደው ምን አሁን ይሄ ምን ይባላል? እንደው በዚህ እድሜ ይሄን አልበላም፣ ይሄን አልጠጣም፣ ይሄን እንደዚህ ሆነ የምትለው አሁን አንተ ይሄ ክፉ ዘመን ደርሰን ያገኘነውን እንደ መብላት ተው እንደዚህ ማለት አለብህ? ኧረ ተው አንተ ሰውዬ ተው። እኔ ነኝ አመልክን ችዬ ያኖርኩህ እንጂ እንደው ሌላ ሰው ቢሆንም እናቴ ለአንድም ቀንም አንተ ጋር የሚያድርም አይደለም። እባክህን አንተ ሰውዬ እንደው ሰላም ስጠኝ ተው። እንደው ዝም ብለህ የማይናገረውን እህል ብትበላ ምን አለበት? አይ አይ እንደው የእድል ነገር እናቴ አንጥቶ እዚሁ ጣለኝ። ምን ይደረጋል? እንደው እዛው ከተማ ልሄድ የነበረውን አንተው መታህ አጨህ እናቴ እዚችው ድራለው ብላ አስቀረችኝ። እድሌ የተዘጋ ያነ ነው እንጂ አንተ ጋር አንተን ባላገኝ ኑሮ አንተን ባይገጥመኝ ኑሮ እስካሁን የት የት የምደርስ እናቴ። እኔ ጠንካራ ሴት ነኝ፣ ጠንካራ ሴት ነኝ። የደጁ አያምርብህ፣ የወንድ ስራው አያምርብህ፣ የሴቱ ስራ አይጥምህ። ተው አንተ ሰውዬ ተው፣ ነግሬሃለሁ እኔ። አይ እኔ እኮ እንደው ግርም የሚለኝ እንደው እኛ ሴት ልጆቻችንን አስተዳድረን እንደው ወንዶቹ እኛ የቻልነውን ስራ ቢችሉ እንደው ለአንድ ቀን ቤት ብለው እንደው ሙሉ ቤት ሲያከናውሉ ቢውሉ እንደው ሳይገባቸውም አይቀርም አይደል እንዴ? አንተማ እንደው ወይ የድሮን ጠንክረህ የወንዱን ስራ ትሰራ እንደ ወንድ አይደለህ። እዚህ ተገቢውን ነገር ለሚስትህ አስቤዛውን አታቀርብ። እሱስ በቀረብኝና የተገኘውን በልተህ ሰላሜን በሰጠኝ። እንደው ተይኝማ፣ እንደው ካልሆነማ እኔማ አንዳንዴ እንደው እኮ እንደው እነዚህን ልጆች እንዳይከፋብኝ እንደው ደስ ይበላቸው እያልኩ ነው እንጂ እኔማ አንተ ጋር መለየቱ እንዴት ደስ እንደሚለኝ ነበረ። አይ እናቴ እንደው ከባድ ጊዜ ነው ያለሁት። እንደው ጨንቆኛል። እንዴ በዚህ እድሜህ እየሰከርክ ስትመጣ ዝም እልሃለሁ። መቼስ የቤት የገመና አይውጣብኝ እያልኩ ሰክረህ ስትመጣ ዝም እላለሁ፣ አልናገርም። እንግዲህ በዚህ እድሜ እንዲያው ተፋቱ ተለያዩ ቢለን ሰውስ እንደው ምን ይላል ብዬ እንደው ሰውስ አውርቶ አንድ ሳምንት ተውና እንደው ልጆችን የከፋቸው እንደው ብዬ ነው እንጂ ከዚህ በላይ ሰላሜን ከሰጠኸኝ እኔ ስኖር ነው ልጆቹም የሚኖሩት። እኔ ከታመምኩ እኔ ድፍት ካልኩኝ እነሱስ እንዴት ይኖራሉ? ስለዚህ ከዚህ በኋላ እንለያይና አንተን ብቻህን ትሞክረዋለህ፣ እኔም ብቻዬን እሞክረዋለሁ። አዎ እንደሱ ሳይሻል አይቀርም። እስኪ ያኔ ማን ልናገር፣ ይህ ወጡ አይጣፍጥም፣ ይሄን አልበላም፣ አንቺ ሙያ የለሽ እስካሁን ቁጭ ብለሽ ወጡ ሳይደርስ ትለኛለህ። እንደዚህ እንደምትለኝ እንደ ቻልኩ ሌላዋማ አትችልም እናቴ። ይሄ ዘመኑ እናቴ አሁን የሰለጠነ ዘመን ነው እንጂ እንደዚህ የሚባልበት ዘመን አይደለም። የት ተገኝቶ እናቴ እንደዚህ አይነት ሚስት የት ይገኛል? በአንተ አይፈረድብህ። ቡናው በሰዓቱ፣ ቁርሱ በሰዓቱ፣ ምሳው በሰዓቱ ነው የሚቀርብልህ። ስለዚህ ሹሩሩ ተባልክ ምን ጎደለብህ? ምን ጎደለብህ? አምሽተህ ስትመጣም ያንኑ ጋን ጋን እያልክ ስትመጣ ምን አደርጋለሁ እያልኩ እየተበሳጨሁ ዝም እልሃለሁ። አሁን ጭራሽ የሚቀርበውንም አልበላም ይህን አልበላም ማለት ጀምረሃል። ነካክተህ ትተወዋለህ። እኔ ማላቅህ ነው አንተ እንዴት እንደምትበላ እኔ ማላቅህ ነው። እስካሁን አብሬህ አልኖርኩም። ተው አንተ ሰው ተው፣ ግን ያየኸው ሳይኖርህ አይቀርም። እንደዚህማ ሳይሆን አይቀርም። እኔማ እንደው ሹክ እያሉኝ ነው ሰዎቹ። እንደው ኧረ እንደው በዚህ ነው ምን ሊያደርግለት ነው እንደው ብዬ እንደው ከልብም አላደረኩትም። እውነት ነው። አሁንማ እንደች ባህሪ ሳትቀያየርማ እውነትም ሳይሆን አይቀርም ሰዎቹ የሚያወሩ። እንግዲህ ምን ይደረጋል? መቼም አንተ ልብ አይኖርህም። መቼም እንደው ሰው በዚህ እድሜው እንደዚህ ይሆናል እንዴ? ኧረ እንደው የአሁን ዘመኑም ወጣቶችም እኮ እንደው ለቁም ነገር ነው እንጂ ዝም ብለው እንደው ላረቂና ለእንትን እያሉ እንደው ብራቸውን የሚያጠፉት አይደሉም። ኧረ ተው አንተ ሰውዬ ተው፣ እኔ ነግሬሃለሁ።
እነዚህ ልጆች ተምረው ደህና ቦታ ይድረሱ እያልኩኝ አንተ ጭራሽ እንደው በሰው ሀገር የሄደችው ስደት የምትሰራው ልጅ እየተንከራተተች እኛን እንድናስደስት እንደ ቤተሰቦችን ቀና ላርጋቸው ከሰው እኩል ላርግ ብላ ትሄዳለህ። አንተ እዚህ መጠጥ ለመጠጥ ቤት ትዞራለህ፣ ጋንጋን ብለህ ትመጣለህ። አይ ዘመን። እኔ የምለው ግን እንደው ቆይ እኔ እኮ የገረመኝ አንዳንዴ ግርም የሚለኝ እኮ እናንተ ይህን ሰው እኮ በአሁን ሰዓት እኮ የኔ ባል እንዲህ ነው፣ እነዚህን ሰዎች እንዲህ ነው አውቃቸዋለሁ፣ እሱ እንደዚህ አይደለም ብለን የምንከራከርበት ጊዜ እኮ አይደለንም። እኔ የምለው ግን ሰው ለምንድን ነው እንደዚህ እየተቀየረ ያለው? ክፋታችን፣ ተንኮላችን ከየት ነው የመጣ? እኔ እናንተ ፍቅራችን እንዲህ ነበር ድሮ፣ ተሳስበን ያለችዋን ተጎራርሰን አንቺ ትብሽ አንተ ትብስ እንባባል የነበረው አሁን እንዲሁ ከዚህ ከደረሰን ልጆቻችን እንዲሁ ከዚህ ካደረሰን እንዲሁ በሰላም ከክፉ ሞት ይለየን እንጂ እንደዚሁ በዚች ዘመን በዚች ምድር ላይ እኔ እናንተ ክፉ ተነጋግረን የማናውቀው ይህ ሁሉ አመል እንደው ከየት መጣ? እኔ ከእንግዲህ እኔ አስቤበት አወርጀበት አሰላስዬ ምን ብዬ ጨርሻለሁ ጨርሻለሁ። አሁን ለልጄ ደውዬ ልንገራትና እንደምንለያይ ነው የምነግራት። በቃ ከመከሩ ይምከሩ። በቃ እንደዛ ነው የማደርገው። አሁን እደውልላታለሁ። ተቃጥዬ ነው የሞትኩት፣ እንደው ተቃጥዬ ነው የሞትኩት። ሰሞኑንማ እንደው እርር ነው ያደረገኝ። እንደው ወይ ድፍት ባልኮልህና እኔ በቀደምኩኝ። አይ hello ልጄ እንዴት ውለሻል? እግዚአብሔር ይመስገን እኔ ደህና ነኝ። ደህና ነሽ አንቺ? ደህና ነኝ እግዚአብሔር ይመስገን። ደህና ሰንብተሻል? ስራው እንዴት አድርጎሻል? አረ ደህና ነኝ ልጄ። እንደው አባትሽ እንደኔ ምንም እየሰማኝ አይደለም። እንደው ሰላሜን ሰላሜን ንስት አድርጎኛል ልጄ። እኔ እንደው ወደ የት እየሄደ እንዳለው በዚህ እድሜው እኔ እንደው ግራ ግብት ያለ ማላውቀው ሰው የሆነብኝ። እኔ እንደው ልጄ እናንተን እንዳይከፋችሁ እኛ አብረን አንድ ላይ ብንሆን እንደው ደስ ይላችኋል። እንደው እኔስ ሽምግል ካለ በኋላ እንደው ትቼው እንዳልወጣ እየጨነቀኝ ነው እንጂ እንደው እያደረገኝ ያለው ነገር እናቴ እንደው እንዴት ብዬ እንደምነግርሽም አላውቅም ልጄ። ኧረ ተይኝማ፣ እኔማ ችዬዋለሁ። የለመድኩት አመል ነው። አሁን እኮ የተለየ አመል ነው ይዞት የመጣ። አሁን በዚህ በታችን የሚያችኑ ስራ አለችኝ። እሷኑ ስራው እስክመጣ እኔ እንደው አንዳንዴ እንደው እዚህ ቁጭ ዝም ብሎ ተክዝ ሲል እንደው ተንቀሳቀስ ዞር ዞር ብለና እለዋለሁ። እንደዚህ ጣው መለስ ስትል እንደው ቁጭ ሲል እኔም እንደው ይጨንቀኛል። አሁን እልሻለሁ እንደው ያችኑ ጋቢውን ጣል ያደረግና ይችን ምርኩዝ አለችው እሷን ይይዝና በዚህ ታች እንደው ሻይ ቡና የምትሸጣለች እንደው ከእሷ ጋር ውሎ ነው የሚመጣ። አላቅም አንቺ የኔ እና ታዲያ ልጅ እንደው 24 ሰዓት እዛው ልጅቷ እኮ እንደው መጠጥ ቤቱ ጋር እኮ ነው እንደው አረቂ ምኑንም እያለችው እየዋለ የሚመጣው ልጅ። እኔ አሁን እንደምን ብዬ እንደምነግርሽ አላቅም። እኔ በመቁረቢያችን ሰዓት እኔና እሱ እንደው ኃጢአታችን በመናዘዛችን ሰዓት እንደው ቤተ ክርስቲያን ሄደን እንደው ይህን አዎ አለ እኔ ልጅ እኔ እንደው እናንተን እንደው ደስ አይላችሁም? እኔም እንደው በዚህ እድሜው እንደው ትቼውን ጥየው እንደው ባዶ ቤት እንደው ሰውስ ምን ይላል ብዬ ነው እንጂ እኔ እንደው ልጅ እንደው እያረገ ያለው ነገር እንደው ግራ ግብት ነው ያለኝ። ያንኑ ውጭ በልቶልሽ ይመጣል። እንደው ይሄ የውጩ ምግብ እየበላ ይመጣና ቤት እንደው ሽሮውንም ያልተገኘችውን ሰርቼ ሳስቀምጥለት አልበላም፣ አንዴ ጨው በዛበት፣ አንዴ በርበሬ በዛበት እያለ እናቴ እንደው አመል ስትን ያደረገኝ። አዎ እኔ ምንም ምልሽ ነገር የለኝም። እኔ እንደው ካልሆነ እናንተ ቅር እንዳያላችሁ ብዬ ነው እንጂ ልጄ እንደው ብቻውን ሞክረው አዎ ብቻውን ይሞክረው። እንደዛ ነው። እኔ አሁን እንደዛ ነው ያሰብኩት። እኔም ብቻዬን እናቴ ቁርባኗን አዎ እኔ እንደው ውጭ እንደው ከዛም እንደው እና ታዲያ ካረቂው ምኑን ካለ እንደው አሁን ሳይነካካ ይቀራል ብለሽ ነው? ኧረ ተይ ልጄ፣ እኔ እንደው መጥፎ ነገርም እንደው ማውራት አልፈልግም። እንደዛ ከሆነ እናቴ እኔ ደሙን ቁርባኑን ልቀበል ነው። እኔ ከሱ ጋር ከእንግዲህ እንደው ምንም የምነካከው ነገር የለኝም። አዎ እሱ እንደዛ እኔ ይቀረኛል ካለ እንደዛ ማድረግ ይችላል፣ ብቻውን ተለያይቶ እንጂ ካሁን በኋላ እኔ ጋር ምንም የሚነካካ ነገር የለም። እኔ አልጋ ላይ ይቻለሁ። አዎ እና ልጄ እንደዛ ልልሽ ብዬ ነው። እኔ እንግዲህ ለመጨረሻ ጊዜ የሚመክርሽ ከሆነ የሚሰማሽ ከሆነ ንገሪ እንጂ እኔ ጨርሻለሁ። አዎ ይኸውልሽ ጠዋት ይወጣል ማታ ይገባል። አንዳንዴማ ምሳም አይመጣም እኮ እንደ ይሄ ሰውዬ እንደው በጤናው ነው እያልኩኝ አንዳንዴማ እኔን ራሱ እንደው ጭንቀት ውስጥ ነው የከተተኝ። እንደው በዛው ወርቆ ደግሞ እንደው አንዱ እንቅፋት አደናቅፎት የወደቀ እንደው እንደ ሰው መፈራረጃ ነው የሚያደርገኝ ልጅ። አዎ በይ እንግዲህ እኔም ወሬውን አበዛውብሽ ልጄ፣ ስራ እንዳይበዛብሽ ወደ ስራሽ ሂጂ። ደግሞ ስራ አስፈተውሽ። የኔ ነገር እንደው ወሬ ከያዝኩኝ እንደው አንዱን አንዱን ስል አዎ ሰላም ወይ ልጄ፣ ቻው። አዎ ከእንግዲህ እናቴ እኔ እንደው የምበሳጭበት በዚህ እድሜ እንደው ቤተ ክርስቲያኗን ሄጄ እፎይ የምልበት ነው እንጂ ማግኘት የምፈልገው እንደው ከእሱ ጋር የምጨቃጨቅበት ጊዜ የለኝም። አዎ ኧረ ወዲያት ደግሞ እንደው ምን ይደረጋል ታዲያ? እንደው በዚህ እድሜው እንደው ሽማግሌ እንደው አንቺ ትበሳ እንደው በመጧሪው ሰዓት እንደው ብቻው ውጥት አድርጌው ሲሄድ እንደው ጭንቅ ብሎ ነው እንጂ እንደው ምን ሰላም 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 የመሰለ ነገር አለ። አዎ ኧረ እንደው ጤናዬን